የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬ ደግሞ እስኪ በአንድ አዲስ ቪዲዮ መጥቻለሁ ማለት ነው። ያው የዛሬው ከሁሉም ለየት ያለ ነው ማለት ነው። ያ ማለት ያው በሀገራችን ጉዳይ እንግዲህ እየሰማችሁ እያያችሁት ያለ ነገር ነውና በጣም የሚያሳዝን እጅጉን ማለት ነው ልብ የሚሰብር ነው ኢትዮጵያ ውስጥ ያለው ማለት ነው። እኔ በበኩሌ እስከ ዛሬ እየተከናወነ ካለው መጥፎ ነገር ያሁኑ ብሶብኛል ማለት ነው። የእውነት እውነት ለመናገር ያ ማለት እስካሁን እየታየ ያለው በውጭ ኢትዮጵያኖች ችግር ቢደርስባቸውም በሌላ ሀገር ዜጋ ነው፣ በሳውዲ በእስር ቤት በምን ብቻ መከራችን ብዙ ነው በጣም። ግን ደግሞ ያሁኑ እኔ ዝም ብዬ ሳስበው ማለት ነው በጣም በቃ ከሚባለው በላይ የሚያሳፍር ማለት ነው። ያ ማለት ኢትዮጵያ ውስጥ ያለ የአንድ ሀገር ዜጋ፣ አንድ ሀገር የሚኖር የእርስ በርስ ጦርነት ወንድሙን ወንድሙ የሚገል እንግዲህ እንደምታዩት ነው። ለእናንተ አዲስ አይደለም፣ እያያችሁ እየሰማችሁ ነው። የእውነት በጣም ያሳዝናል። እንዴት በቤተሰቡ ላይ ሞትን አንድ ሰው ያውጃል? አሁን ኢትዮጵያ ያለው ይሄ ነው ማለት ነው። ያ ማለት ከቤተሰቡ ከአንድ ቤተሰብ ውስጥ በራሱ በቤተሰቦቹ ላይ ጦርነት ማወጅ ማለት ነው። እንደምትሰሙት ነው እንግዲህ ኢትዮጵያ ውስጥ የውጭ ጠላት ሲሆን እኮ የውጭ ጠላትን ለመከላከል ሁሉም ሰው ይረባረባል ማለት ነው። ምክንያቱም ኢትዮጵያን ለማላስደፈር፣ ኢትዮጵያን በቃ ከምንም ነገር ለመታደግ የትኛውም ኢትዮጵያዊ የሆነ ዘብ ይቆማል ማለት ነው። አሁን እኮ እንደምትሰሙት ነው እንግዲህ የአንድ አገር ዜጋ ሁለታችንም ኢትዮጵያዊ፣ ሁለታችንም ኢትዮጵያዊ፣ አሁን ጦርነት ገጥመን ያለነው ሁለታችንም ኢትዮጵያዊ ነን። ግን የእርስ በርስ ጦርነት በቃ ወንድሙን ወንድሙ መግደል፣ አባቱን አባቱ መግደል እና እኔ እንጃ ምን እንደምል ራሱ አላቅም ማለት ነው። አሁን ትናንት እንዳያችሁት ነው በተተኮሰ አራት ከባድ መሳሪያዎች እንግዲህ መነሻው ያው እንግዲህ ከመቀሌ ቢሆንም ያረፈው ግን ደብረ ታቦር ነው። ስለዚህ ከአንድ ቤተሰብ ውስጥ አራቱን የገደለ ማለት ነው። ያው ከባድ መሳሪያ ስለሆነ ቤቱን አፍርሶ ውስጥ ያሉትን አራቱን ቤተሰቦች በአንዴው ማለት ነው የገደላቸው። አባታቸው ብቻ ተረፈ። እንግዲህ እሱ ተረፍ ብሎት ነው አጋጣሚ ቤተክርስቲያን ሄዶ ነው የተረፈው ማለት ነው። ስለዚህ እኔ የእውነት ነው የምላችሁ እስካሁን በቃ በስልጣን ጉዳይ በምን ጉዳይ ሰላማዊ ሰልፍ በመውጣት ምን በማለት ብቻ ኢትዮጵያ ሰላሟን ካጣች ቆይታለች። በዚያ በዚያ ምክንያት ብዙ ወጣቶች ይገደላሉ፣ ሰላማዊ ሰልፍ ሲወጡ ይገደላሉ። በቃ ቦምብ ይተኮሳል፣ ብዙ ነገር ይሆናል። ያው ይሄ እንግዲህ በሰላም ሰልፍም ማድረግ የማይቻልበት ሀገር ላይ ነው እንግዲህ ያለነው ማለት ነው። ስለዚህ አሁን ያለው ሁኔታ ማለት ነው እንግዲህ አንደኛ በጣም መሳቂያ ሆነናል ማለት ነው። የውጭ ሀገራት አሁን በእኛ በጣም እየተሳለቁ ነው ያሉት። በተለይ አሜሪካ ምን አገባት? አሜሪካ አሁን በእኛ ላይ እየተሳለቀች ነው ያለችው። ምን አገባት? አሁን እሷ አሜሪካውን ለአንደኛው ቡድን ጠበቃ ቆማ ወታደር እስከ ማዘጋጀት ድረስ ነው ያለችው ማለት ነው። ስለዚህ የውጭ ሀገራት ነገሩን ከማባባስ ምንም የሚያመጡት ለውጥ የለም። ምክንያቱም አሁን የኛ የራሳችን ጉድ ከኛ አልፎ በቃ ለውጭ ሀገራት መሳለቂያ ሆነናል ማለት ነው። የኛ መሞት የኛ ደም መፍሰስ እንዳለ ሆኖ፣ ስለዚህ አሁን ይሄ ከየት መጣ?
የእርስ በርስ ጦርነት፣ የኛ ሰላም ማጣት፣ የኛ ፍቅር ማጣት፣ የኛ አንድነት ማጣት፣ እኛ ለሌሎች ኢትዮጵያኖች ምቀኛ መሆን፣ ሰላም አለመኖር፣ አንድነት አጣን። የዚህ ሁሉ ውጤት አሁን እየታየ ነው። የእርስ በርስ ጦርነት ማለት ነው። እጅጉን ያሳዝናል የእውነት። እኔ እንጃ፣ በሌላ ሀገር መገደል፣ በሌላ ሀገር ዜጋ መሳደድ ያለ ነው። በራስ ዜጋ ግን በራስ ኢትዮጵያዊ በሆነ መታረድ በጣም ከባድ ነው። ምን አይነት ጭካኔ፣ ምን አይነት ዘመን እንደደረስን እኔ አላቅም። ስለዚህ ከምን ጊዜውም በላይ ጸሎትና ጠንከር ያለ መጸለይ ያለብን ሁላችን በየእምነታችን አሁን ነው። በቃ ኢትዮጵያ ምንም መውጣት ከማትችልበት ወጥመድ ነው ያለችው አሁን ማለት ነው። የእውነት ስም በቃ ስሟ ሁሌም ይጠራል፣ ስሟ ሁሌም ይነሳል። ግን ያው እንደምታዩት እንደምትሰሙት ነው። አሁን እንግዲህ ያለው ሁኔታ ያው እኔ ራሱ በፎቶ ያቀረብኩት ማለት ነው። ይሄ የሚዘምተው የሚሰለጥነው ማንን ለመግደል ነው? ያው ራስን ለመከላከል ነው። ያ ማለት ምንም ሁኔታው አሳፋሪ ቢሆንም አሳፋሪ የሆነበት የአንድ ሀገር ዜጋ ሁላችንም ኢትዮጵያዊ ሆነን ኢትዮጵያ ውስጥ ጦርነት ከፍተን መገዳደላችን ይሄ በጣም ያሳፍራል። ይሄ እንዳለ ሆኖ ግን ደግሞ ያው ሀገራቸውን ለማስከበር ብዙዎቻችሁ even ትምህርታቸውን እየተው ስንት የተመረቁት ሀገር ሲኖር ነው መኖርም ያለብን እያሉ እየሄዱ እየተዋደቁ ላሉት ለእነሱ ደግሞ ክብር ይገባቸዋል። እና እጅጉን በጣም ያሳዝናል። እውነት ለመናገር ያው እዚህ ጋር በፎቶ የምታዩቸው ግማሹ መንገድ ላይ ሆኖ ያው ለመከላከያ ምግብ ሲያበላ፣ ግማሹ ሰላማዊ ሰልፍ ሲወጣ ለመከላከያ ያለውን ነገር እርዳታ ሲያሰባስብ፣ ግማሾቹ ሴቶቹ ደግሞ ያው ከቤታችን ከምንሞተው ሄደን ተዋድቀን ብንሞት ይሻለናል ብለው የቆርጠው የወጡ ናቸው። ፎቶአቸው ይናገራል ማለት ነው። እንግዲህ አንድም አለ አባታችሁ ማለት ነው። ያው በመጣበት ችግር እንግዲህ ከቤቱ በመጡበት ጊዜ 11ዱንም ያው አይቀጡ ቀጥቶ ራሱን ያተረፈም ጀግና አለ ማለት ነው። በነገራችን ላይ እንግዲህ መሆን አልነበረበትም። እንግዲህ ሆን ከተባለ ደግሞ አንድ ሰው እንግዲህ ሊያጠፋን ወይም እኛ ካለንበት ህይወታችን ሊያጠፋ ከመጣ መከላከል ግድ ነው ማለት ነው። ስለዚህ ኢትዮጵያን አናስደፍርም፣ ኢትዮጵያን አንገቷን አናስደፋም ብለው መከራቸውን ለሚያዩት ከጧት እስከ ማታ የሚጠጡት ውሃ እንኳን አጥተው ለሚሰቃዩት ለሀገራቸው ለሚዋደቁት ሁሉም መከላከያዎች ደግሞ ለእነሱ ክብር ይገባል ከምንም በላይ ማለት ነው። እና ሲቀጥል ደግሞ መንግስት ማለት ነው። መንግስት አሁን ኢትዮጵያ ባለችበት ሁኔታ በጦርነት እንደዚህ የጦር አውድማ እየሆነች እሱ ወደ ሌላ ሀገር የሚሄደው ወይም የሶስትዮሽ የአራትዮሽ እያለ ከአራት ከሌሎች ሀገሮች ጋር የሆነ ነገር እንግዲህ ለልማትም ይሁን ለምንም ይሁን አላውቅም ለሚደራደራቸው ነገሮች የሚሄደው አግባብ አለው ብዬ አላስብም። ምንም እኔ ይሄ ተሰሚነት ባይኖርም እኔ ለእናንተ ለጓደኞቼ እንደኔ ለትንንሽ YouTuber ጓደኞቼ ሳወራ ግን አግባብ አለው ብዬ አላስብም። የእውነት እንዴት ኢትዮጵያ የጦር አውድማ ሆና የሚረግፈው እኮ ምንድን ነው? ነፍስ እኮ ነው፣ የሰው ነፍስ ነው። ስለዚህ ሁኔታውን እያየ እያረጋገጠ መደረግ ያለበትን ነገር ማዘዝ በሚችለው ነገር እያዘዘ ሀገሩን ማረጋጋት ሲገባው ሌሎች ሀገሮች ያደጉ ሀገሮች አሁን መዞሩ ምንም ትርጉም አለው ብዬ አላስብም። ምክንያቱም ምን ይታዘባሉ?
ኢትዮጵያ የጦር አውድማ ሆና በአንድ አገር ዜጋ የእርስ በርስ ጦርነት እየተጋጨች የኢትዮጵያ መንግስት በውጭ ሀገር ይዝናናል ቢባል ምንድን ነው ይሄ? አግባብ አለው ብዬ አላስብም፣ እኔ በራሴ ማለት ነው። ስለዚህ እንግዲህ ለዛሬ ያለኝ ይሄ ነው ማለት ነው። እንግዲህ ፈጣሪ አምላክ ሀገራችን ሰላም ያደርግልን። እኛ ከልባችን ብንጸልይ፣ ልባችን ንጹሕ ቢሆን ከዚህ ባልደረስን። የእውነት በእምነትም በዘርም በምንም በሁሉም ተባላን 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 ተባላን። አሁን የመጨረሻ በቃ የእርስ በርስ ጦርነት መጠፋፋት መጣ ማለት ነው። እኔ አሁን የእውነት ለመናገር በቃ እንቅልፍ የለኝም ማለት ነው። ምክንያቱም ያው እኔም የኢትዮጵያ ሕዝብ እህቶቼ፣ ወንድሞቼ፣ አባቶቼ ሁሉም ወገኔ ነው። ግን ደግሞ ቀዳሚ ደግሞ ቤተሰብ አለ። አሁን ቤተሰብ በቃ እደውላለሁ፣ ስደውልም በቃ ሁሌም ተኩስ አለ ነው የሚሉኝ። የእውነት ይሰማል። ይብን እነሱ የሚሉኝ አሁን ከባድ መሳሪያ ራሱ ሲተኮስ ይሰማል፣ ቅርብ ነው። ምክንያቱም ለእኛ አሁን ቅርብ ነው በጣም ተኩሶ ያለበት አካባቢ ጦርነቱ ማለት ነው። 2 ቀኑ ነው። ስለዚህ ይሰማል ነው የሚሉኝ። እኔ አትውጡ ምናምን እላቸዋለሁ። እኛ ባንወጣ ቤታችን ብንሆን ቤታቸው ሆነውም እኮ እየሞቱ ነው። ሄደንም ብንሞት ጣጣ የለውም፣ ምን ሰው ለሀገሩ ምናምን ይላሉ። እና ትክክል ነው። ሰው ለሀገሩ መሞት ያለ ነው። ከቤትም እኮ ዝም ብሎ ታሞ ሰው ይሞታል። እና ስለዚህ የው ከሞቱ አሟሟቱ ነው ደግሞ ሰው ሞቶ በወግ በማዕረግ መቀበር ያለ ነው። እና ብቻ አሁን ላይ ያለንበት የእውነት ኢትዮጵያ ውስጥ እኔ እንዲሁ በጣም ነው የሚገርመኝ ከምንም በላይ ማለት ነው። በቃ ሁሌም ሰላም የሌለበት፣ እኔ መቼ ነው ሰላም?